በተለያየ ዘርፍ ላይ የተሰማሩ ኢትዮጵያውያን ባለሀብቶች ኩዌት ተገኝተዋል። ኩዌት የተገኙበት ዋነኛ ምክንያት ደግሞ በሁለቱ ሀገራት የንግድ ሁኔታ ላይ ለመምከር ነው። ከግማሽ ምዕት ዓመት በላይ ያስቆጠረው የኢትዮጵያና የኩዌት የንግድ ትስስር በቡና፣ በስጋ፣ በቁም ከብትና በአበባ ምርት ላይ ትኩረቱን ያደረገ ነው። ኢትዮጵያ የነዳጅ ምርት ተጠቃሚ በመሆንም በንግድ ተግባር አብረው የዘለቁ ሀገራት መሆናቸውን ነው በኩዌት የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር አብዱልፈታህ አብዱላሂ ሀሰን የተናገሩት።
እንግዲህ የዚህ መድረክ ዓላማ በዋናነት የሀገራችን ባለሀብቶች ለኩዌት ገበያ ምን ያህል ተጠቃሚ መሆን እንዳለባቸው፣ ለወደፊት ከራሳቸው counterpart ጋር በመሆን የተለያዩ opportunity እዚህ ለኩዌት market ሊያቀርቡት የሚችሉት የሀገራችን ምርቶች ለማስተዋወቅና ያለውን potential ሙሉ ለሙሉ ለማሳወቅና ለማስተዋወቅ ያለመ መድረክ ነው። እኛ እንደ መንግስት ከዚህ በፊት በተናጠል በ company ደረጃ ሲደረግ የነበረው ግንኙነት organized በሆነ መልክ እንዲሆን በተለይም በመንግስት በኩል ያለው ድጋፍ ተደምሮ ያው ለወደፊት የተሻለ ስራ ለመስራት ያስችላል ብለን ስለምናምን የዛሬ የመጀመሪያ የኢትዮ ኩዌት business forum አዘጋጅተናል ማለት ነው።
ኢትዮጵያ በመካከለኛው ምስራቅ ሀገራት የሚገኘውን የገበያ እድል እንዳልተጠቀመች ይነገርላታል። ይህንኑ የገበያ እድል ለመጠቀም ደግሞ በርካታ ስትራቴጂዎችን ቀርጻ መጓዝ እንዳለባትም እንደዚሁ ይነሳል። ከመካከለኛው ምስራቅ ሀገራት ኩዌት አንዷ ናት። በሁለቱ ሀገራት የሚገኙ ባለሀብቶች ይህንን ክፍተት ለመድፈን በጋራ መስራት እንዳለባቸውም በውይይቱ ላይ ተነስቷል።
በዋናነት እንግዲህ በሀገራችን አሁን እየተተገበሩ ያሉ ዘርፈ ብዙ የሆኑ ለውጦች ለኩዌት ባለሀብቶች ትልቅ opportunity ነው ብለን ነው የምናምነው። ለምሳሌ የሀገራችን መንግስት በተለይም አሁን ባለው አሁን የሪፎርም አማካኝነት አጠቃላይ እንደ ease of doing business ከነበረበት ወደ ተሻለ ደረጃ ለማሸጋገር መንግስታችን የወሰደው እርምጃና እየተተገበሩ ያሉ ዘርፈ ብዙ ስራዎች አበረታች ናቸው። ሀገራችን እንግዲህ ከሌሎች ተመሳሳይ ሀገሮች በተሻለ መልክ ለኢንቨስተሮች አመቺ ሀገር እንደሆነች ሊያሳይ በሚችል መልኩ ነው የተዘጋጀው። በዋናነት የ tax holiday፣ ሌሎች ከዛ ጋር ተያይዞ ሊመጡ የሚችሉ facility ዎች፣ በተለይም በሀገር አቀፍ ደረጃ እየተተገበሩ ያሉ የ industrial park ስራዎችና ሌሎች facility ዎች ተጠቃሚ ለመሆን የኩዌት ኢንቨስተሮች ለሀገራችን እንደ አንድ አማራጭ destination ኢንቨስትመንት እንዲያደርጉ የሚያስችል ስራዎች እየተሰሩ ይገኛሉ።
ኢትዮጵያ ከለውጡ ማግስት ጀምሮ እየተከተለች ባለው ተግባር የኩዌት መንግስት አብሮ ለመስራት ፍላጎት እንዳለውም እንዲሁ ተገልጿል። ሚዛኑን የጠበቀ የንግድ ስርዓትን ተከትሎ በጋራ በንግድና በኢንቨስትመንት ዙሪያ ለመስራትም እንደዚሁ ተነጋግረዋል። ኢትዮጵያ ከለውጡ ማግስት ጀምሮ እየተከተለች ባለው ተግባር የኩዌት መንግስት አብሮ ለመስራት ፍላጎት እንዳለውም ጭምር በኩዌት የንግድ ዘርፍ ማህበራት ተወካይ ኢማድ አልዛይድ አስታውቀዋል። በኢትዮጵያና ኩዌት ሀገራት መካከል ባለው የንግድና ኢንቨስትመንት ተግባር ላይ ያተኮረው ፎረም ውይይቱን በነገው ዕለትም ቀጥሎ ይውላል።